ዲያቆን ነኝ። ቅድስት ሥላሴ መንፈሳዊ ኮሌጅ ምሩቅ ነኝ። አውቃለሁ የምናገረውን። ስሜታዊ ሆኜ አልናገርም። ውስጥ ያለው እሳት ነው ይህም እንደዚህ የሚያናግረኝ። ትውልድ ወንጌልን እንዲሰማ፣ ኦርቶዶክሳውያን ወንጌልን እንዲሰማ ስለምፈልግ ነው። ዲያቆናትን አስተምራለሁ እዚህ ያለሁበት። መጽሐፍ ቅዱስን የማያውቁ ብዙ ዲያቆናት እንዳሉ ታውቃለህ?
ምን አልክ? ዲያቆን አማኑኤል ምን አልክ? እኔ ስናገራ ነው ደማቸው የሚፈላው ኦርቶዶክሳውያን። ይቀጥሉልኝ።
ዘረኛው ማን ነው? እንነጋገር እስቲ፣ እውነት እንነጋገር። አይደለም ከሰው ደረጃ በቤተ ክርስቲያን እንኳን ተከፋፍሎ የአማራ የትግሬ ቤተ ክርስቲያን ብሎ ይህ ግልጽ የተገለጠ እውነት ነው።
ይበሉት መምህራቸው።
ዘፋኙ ማን ነው?
ጴንጤ።
ሰካራሙ ማን ነው?
ጴንጤ ጴንጤ ነው እየጠጣ ያስቸገረ።
መጠጥ ቤቱ ብንሄድ ማን ነው የሚሰክረው?
የጴንጤ እንበል።
በየዘፈን ኮንሰርቱ ዘፈን ኮንሰርት በር ላይ የተሰለፈው ማን ነው? ኦርቶዶክሳዊ አይደለ እንዴ?
በጣም ያው የሳቅ ስላቅ
አይደለም? ለምን እንዋሻለን? አብዛኛው ኦርቶዶክሳዊ ነው። ለምን? የእግዚአብሔር ቃል በሙላት ይኑርባችሁ የሚለውን የቅዱስ ጳውሎስ ቆላስይስ 3:16 ላይ የተጻፈው ቃል ተፈጻሚ ስላልሆነብን፣ እኔ ደግሞ ደግሜም ሰልሼ የምናገረው ነገር 10,000 ጊዜ ኦርቶዶክስ ስለተባላችሁ አትድኑ፣ አትድኑ። ከሰባኪ ይልቅ አርቲስት የሚሰሙ የኛው ልጆች አይደሉ እንዴ? አሳፋሪዎች ነን ግን አሳፋሪዎች ነን፣ አሳፋሪዎች። ቤተ ክርስቲያን ህንፃ ቤተ ክርስቲያን ለመስራት እንታገላለን፣ እኛ እየፈረስን። ክርስቲያን ማለት የክርስቶስን ሕይወት የሚኖር ነው። አለቀ። ነጠላ ስለለበስክ ክርስቲያን አትባልም። ቃሉን ደግሞ የምትኖረው ቃሉን ስታቅ ነው። አንድ ጥቅስ ይዘህ በመሮጥ አይደለም። ምንድነው እሺ ማድረግ የምንችለው? ትውልድ አይሰማም። ኦርቶዶክሳውያን አይሰሙም። ኦርቶዶክስ ምን ያህል percent ላይ ነው ያለው? ፕሮቴስታንት ምን ያህል percent ላይ ነው ያለው? እስቲ ሂዱና እዩ። ያ percent ይለወጣል። የዛሬ 5 ዓመት እናንተ የሚጨንቃችሁ እስልምና በኢትዮጵያ ውስጥ ይስፋፋል ብላችሁ ነው። የዛሬ 5 ዓመት ፕሮቴስታንት በ percentage ከኦርቶዶክስ ካልበለጠ እኔ ምን አላችሁ ትላላችሁ። በዚህ ሂደት ከቀጠለ፣ በዚህ ሂደት ከቀጠለ